الله الرحمن الرحيم.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن، إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
አላህ ካለ ዛሬ ማውራት የምፈልገው ርዕስ በጣም አስፈላጊና አንገብጋቢ የሆነ ርዕስ፣ እሱ ምንድነው? أسباب الثبات على طلب العلم፣ እውቀትን መማር ላይ፣ እውቀትን መቅሰም ላይ፣ በዛ ነገር ላይ እንድንጸና የሚያደርጉ ነገሮች ምንድናቸው የሚለው ነው። ይሄ እውቀት ዒልም መማር ትልቅን ፈድል አለው። ዒልም መማር፣ እውቀትን መቅሰም፣ እውቀትን መያዝ ያለው ፈድል ማለት كما قال الله جل وعلا
أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه. قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب.
ስለ ፈድል ዒልም ያሉትን ንሱስ አልቁርአን ወሱና ምንጠቅስ ከሆነ ጊዜው አይበቃንም። ነገር ግን እኛ ይሄ አስባቦችን ማወቁ ግን ከሱ በፊት ዒልም ላይ እንዳንቆይ፣ ዒልም ላይ በተከታታይ እንዳንማር የሚያደርጉን፣ እውቀት እንድናቋርጥ የሚያደርጉ አንዳንድ መንስኤዎች አሉ። እነዛ ማወቁ ጥሩ ነው። ባዕዱ ሰለፍ ምን ይሉ ነበረ? اطلبوا العلم من المهد إلى اللحد ይላል። እውቀትን መማር እስከ መቼ ከሆነ የሱ መንገድ በጣም ረጅም ከሆነ እውቀት እንዳትቀጥል የሚያደርጉ አስባቦች አሉ። بعض الأسباب الانقطاع عن طلب العلم፣ እውቀት እንዳትማር፣ እውቀትን ቀጥለህ እንዳትይዝ የሚያደርጉ አንዳንድ መሰናክል የሚሆኑብህ ጉዳዮች እነዚህ ማወቅ አለ። ካወቅካቸው ምን ታደርጋቸው ከነሱ ትርቃለህ ማለት። አንደኛው ምክንያት እውቀትን እንዳትቀጥል ከሚያደርጉ ነገሮች ውስጥ አንደኛው እና የመጀመሪያው عدم المعرفة حقيقة العلم፣ የእውቀትን ጉዳይ ነገርም ማንነቱን በትክክል አለማወቅ። ሁለተኛው ምክንያት ደግሞ أنه ربما كانت النية في أصلها ضعيفة፣ ወይም ደግሞ መጀመሪያ ሰው እውቀትን መማር ሲጀምር የነበረው የሰውየው ንያ በጣም ደካማ ነው። ሶስተኛው ደግሞ ምክንያት እውቀት ላይ እንዳትጸና የሚያደርጉ ነገሮች أن يكون المرء متعجلا يريد أن يكون طالب العلم بسنة أو بشهر أو بيوم أو بساعة። ሰውየው የሚቸኩል ከሆነ አጀላ አለበት፣ ይቸኩላል። በአንድ ጊዜ ዓሊም መሆን ይፈልጋል። በአንድ ጊዜ طالب العلم መሆን ይፈልጋል። በአንድ ጊዜ ኡስታዝ መሆን ይፈልጋል። ይሄ ደግሞ እንደዚህ አይነት ሰው እውቀት ላይ መጽናት አይችልም፣ መቀጠልም አይችልም። ይሄ أسباب انقطاع عن طلب العلم የሚያደርጉ ነገሮች። እውቀት መማር፣ እውቀት መያዝ እንደ ውሃ ነው። እውቀት መያዝ፣ እውቀት መማር፣ ዒልም እንደ ውሃ ነው። አላህ Subhanahu Wa Ta'ala በዚህ ውሃ ወይ ያችኛው ምድር በዛ ውሃ እንዲጠቀም ያደርጋል፣ ወይም ደግሞ አንዳንድ ምድሮች አሉ በውሃው እሷ ማትጠቀምም ሰውም በእሷ የማይጠቀም ማለት። ወከዛሊክ ሌላኛው አስባብ ሰዎች እውቀት ላይ እንዳይጸኑ ከሚያደርጓቸው አስባቦች ውስጥ ይሄ አራተኛው አስባብ በተለይ ብዙ ወጣቶች ላይ የሚታይ አስባብ፣ ብዙ ወጣቶች ላይ የሚታይ ነገር ያ ምንድነው? ላ ተኩኑ ሲለቱሁም ቢልዕልሚ ወአህሉል ዒልሚ ኢላ ፊ ድሩስ። የነሱ ዓላቃቸው ግንኙነታቸው እውቀትን ከሚያስተምሩ ከመሻይኾች ጋር፣ ከዑለሞች፣ ከሰዎች ጋር ደርስ ላይ ብቻ። የሆነ ሼኽ ያስተምራል፣ ያን ሲያስተምር ዓላቃው ደርስ ላይ ብቻ። ከዛ ውጪ ሲወጣ ወይ ኡስታዙን አያገኘውም፣ ወይ ሼኹን አያገኘውም፣ ወይ አይደውልለትም። ከዑለሞች ጋር በተወሰነ ደቂቃ ብቻ ነው የሚገናኝ። ሌላኛው ነገር ማወቅ ያለባችሁ ነገር ምንድነው? የእውቀት ተቃራኒ ጃህል ነው። ይሄ ጃህል ደግሞ በጣም አስከፊና ቆሻሻ የሆነ በሽታ። ጃሂል የሆነ ሰው ራሱ እሱን ጃሂል ብለህ እንድጠራ አይፈልግም፣ አይወድም። ይሄ የሚያሳየው ምንድነው? አስከፊነቱ ግልጽ እንደሆነ ነው። እውቀት ያሌለው፣ አሊፍ ያልተማረ፣ ባን የማያውቅ ሰው ብዙ የዑለማዎችን ታሪክ የምታነቡ ከሆነ እውቀት እንድጸና ከሚያደርጉ አንዳንድ አስባቦች ምክንያቶች አንደኛው የዑለማዎችን ታሪክ ማንበብ ነው። እኛ ችግር የሆነብን አሁን ምንድነው? ዛሬ ኡሱሉ ሰላሳን ያዳምጥና ይማርና ነገ ራሱን ያደርጋል እንደ ኢማም አህመድ ራሱን ይቆጥራል። ለይሰ ሚስለሁ፣ በዚህ ከተማ ላይ በዚህ ሀገር ላይ እሱ የሚመስል አንድ ኡስታዝ አንድ ዓሊም የለም። ለዛ ነው ብዙ ፍረቆች ቢድዓዎች የወደቁበት ምክንያት በጣም ብዙ ነው። ከዛ ውስጥ የመጀመሪያው ቁርአንና ሐዲስን ከዑለማዎች ነቅል አለማድረጋቸው፣
وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
አው بأسلوب آخر ቁርአንና ሐዲስን በሰለፎች አለመረዳታቸው።
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
አሁን እስኪ ቅድም ያነሳነው ወደ ርዕሳችን እንመለስ። እውቀት ላይ እንድንጸና እውቀትን በደንብ አጥብቀን እንድንይዝ የሚያደርጉ አስባቦች ምንድን ናቸው? እውቀት ላይ እንድንጸና ከሚያደርጉ አስባቦች ውስጥና ዋነኛው የመጀመሪያው إخلاص النية في طلب العلم፣ ንያክን ማስተካከል። እውቀት ስትማር፣ እውቀት ስትቀስም ንያክን አስተካክለህ እውቀትን መማር አለብህ።
إنا أنزلنا إليك الكتاب بالحق فاعبد الله مخلصا له الدين ألا لله الدين الخالص.
ሁለተኛው ደግሞ እውቀትን ላይ እንድጸና ከሚያደርጉ ነገሮች الصبر على المعلم፣ አስተማሪው ላይ ራሱ ትዕግስት ማድረግ አለበት አስተማሪው ራሱ።
واصبر وما صبرك إلا بالله ولا تحزن عليهم ولا تك في ضيق مما يمكرون. وجعلنا بعضكم لبعض فتنة أتصبرون وكان ربك بصيرا.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فأحمد الله جل وعلا على هذه اللقاء وأسأله أن يجعل لنا لقاء مباركا. الله ካለ ዛሬ ማውራት የምፈልገው ርዕስ አለይኩም ሰላም። አላህ ካለ ዛሬ ማውራት የምፈልገው ርዕስ በጣም አስፈላጊና አንገብጋቢ የሆነ ርዕስ ነው። እሱ ምንድነው? أسباب الثبات على طلب العلم፣ እውቀትን መማር ላይ እውቀትን መቅሰም ላይ በዛ ነገር ላይ እንድንጸና የሚያደርጉ ነገሮች ምንድናቸው የሚለው ነው። መንገዶች፣ አስባቦች ምንድናቸው የሚለው ነው። ይሄ በጣም አስፈላጊ ነው። የዛሬ የሚሆነው ሙሐደራ ዓማ በዕልም ላይ ሐስ ለማድረግ ነገር ነው የምናወራው። ከሙሐደራ በኋላ የትኛውን ኪታብ መቅራት አለብን የሚለውን ደግሞ እናየዋለን አብረን ማለት ነው። ይሄ እውቀት ዕልም መማር ትልቅን ፈድል አለው። ይሄን በተመለከተ አላህ Subhanahu Wa Ta'ala በቁርአን ላይ ብዙ ቦታ ላይ ጠቅሶልናል። ወከዛሊክ የአላህ መልእክተኛ አለይሂ ሰላቱ ወሰላም ብዙ ቦታ ላይ ነግሮናል። ዕልም መማር፣ እውቀትን መቅሰም፣ እውቀትን መያዝ ያለው ፈድል ማለት ነው። كما قال الله جل وعلا
أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب.
هل يستوي الذين يعلمون والذين لا يعلمون። እነዛ እውቀት የሚማሩ ሰዎች፣ እውቀት የሚይዙ ሰዎችና እውቀት የማይማሩ ሰዎች እኩል ናቸው ምን? አይደሉም ማለት ነው። በሐዲስ እንደመጣውም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም من حديث عثمان رضي الله تعالى عنه الذي رواه البخاري خيركم من تعلم القرآن وعلمه፣ ከናንተ በላይ ሰው የሚባለው ቁርአንን ተምሮ ቁርአን ያስተማረ ሰው ይላል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም።
ስለ ፈድል ዒልም ያሉትን ንሱስ አልቁርአን ወሱና ምንጠቅስ ከሆነ ጊዜው አይበቃንም። ነገር ግን እኛ ይሄ አስባቦችን ማወቁ አንደኛ አስባቦቹ ዒልም ላይ እንድንጸና ዒልም ላይ እንድንቆይ የሚያደርጉ ነገሮችን ማወቁ በጣም አስፈላጊ ነው። ግን ከሱ በፊት ዒልም ላይ እንዳንቆይ ዒልም ላይ በተከታታይ እንዳንማር የሚያደርጉን እውቀት እንድናቋርጥ የሚያደርጉ አንዳንድ መንስኤዎች አሉ። እነዛ ማወቁ ጥሩ ነው። ሁሌ ጣሊበል ዒልም የሆነ ሰው ማስታወስ ያለበት ነገር ምንድነው? እውቀት መማር እውቀትን መያዝ መንገዱ ቀላል አይደለም። መንገዱ አጭር አይደለም። መንገዱ በጣም ረጅም ነው። ለዚህ ነው ባዑ ሰለፍ ምን ይሉ ነበረ? اطلبوا العلم من المهد إلى اللحد ይላሉ። اطلبوا العلم من المهد إلى اللحد፣ እውቀትን ተማሩ ያዙ። አልመህድ የሚባለው ሰውየው ከተወለደበት ጊዜ ጀምሮ ማለት ነው። ኢለ ለሕድ ደግሞ እስኪቀበር ድረስ ለሕድ የሚባለው ሰውየው ቀብሮ ይቀበራል። ከዛ ወደ ጎን የሚገባው ለሕድ ትባላለች። ኢለን ሞተ እስክትቀበር ድረስ እውቀትን ተማር ማለት ነው። وكذلك وقيل للإمام أحمد رحمه الله تعالى ከዕለታት አንድ ቀን ለኢማሙ አሕመድ እንዲህ ተባለ። በጣም አርጅቶ ነበረ፣ እድሜው ሄዷል፣ ሽበቱ ወጥቷል። እውቀትን እንዴት ነው የምትማረው ተብሎ ጠየቀ። ምን አሏቸው? ኢማም አሕመድ ሲጠየቁ ኢላ መታ ወአንተ መዐል መሕበራ፣ አንተ እስከ መቼ ነው ከዚህ እስክሪብቶ ጋር የምትቆየው? መሕበራ የሚባለው የሚጻፉበት እስክሪብቶ ቀለሙ ማለት ነው፣ ብዕሩ። ፈቃል ኢማሙ አሕመድ እሳቸው እንደዚህ ያሉት ምንድነው? የእውቀትን ሽበታቸውም ራሱ ወጥቶ እውቀትን መማር አላቆሙ ነበር። በዚህ ጊዜ ኢማሙ አሕመድ ምን አሉ? መዐል መሕበረቲ ኢለል መቅበራ፣ ከምጽፍበት ከዚህ እስክሪብቶ ጋር እስከ ቀብር እገባለሁ አሉ። ያኒ ዒልምን መማሬ አላቆሙም እስከ መቼ? እስከ ሞት ድረስ ብሎ ተናገሩ። ይሄ ምንድነው? እውቀትን መማርን አላቋረጥም። ከልጅነታቸው ጀምሮ ነው። ኢማም አሕመድ ይታወቃሉ። ያኔ እሳቸው እናት ነበሩ። እሳቸውን አዘጋጅቶ ወደ መስጊድ እንዲሄዱና እውቀትን እንዲማሩ የሚያደርጓቸው የነበረው። ግን እውቀትም ተምሮ አላቆሙም። እስከ መጨረሻውም ያላቸውን ጉጉትን ይናገሩ ነበር ረሂመሁላሁ ተዓላ። ኢዘን እውቀትን መማር እስከ መቼ ከሆነ የሱ መንገድ በጣም ረጅም ከሆነ እውቀት እንዳትቀጥል የሚያደርጉ አስባቦች አሉ። بعض الأسباب الانقطاع عن طلب العلم፣ እውቀት እንዳትማር እውቀትን ቀጥለ እንዳትይዝ የሚያደርጉ አንዳንድ መሰናክል የሚሆኑብህ ጉዳዮች አሉ። እነዚህ ማወቅ አለብህ። ካወቅካቸው ምን የምታደርጋቸው ከነሱ ትርቃለህ ማለት ከነሱ ትርቃለህ። አንደኛው ምክንያት እውቀትን እንዳትቀጥል ከሚያደርጉ ነገሮች ውስጥ አንደኛው እና የመጀመሪያው عدم المعرفة حقيقة العلم፣ የእውቀትን ጉዳይ ነገርም ማንነቱን በትክክል አለማወቅ ነው። እውቀትን ለምን እንደሚፈልግ አለማወቅ ነው። ወይም ደግሞ የእውቀትን ፈድል አለማወቅ ነው። በዚህ ምክንያት ሰውየው እውቀት ላይ እንዳይጸና ያደርገዋል። ወይም የተወሰነ ጊዜ ተምሮ እንዲያቋርጥ ያደርገዋል። አንደኛው ምክንያት ይሄ ነው። ሁለተኛው ምክንያት ደግሞ أنه ربما كانت النية في أصلها ضعيفة፣ ወይም ደግሞ መጀመሪያ ሰውየው እውቀትን መማር ሲጀምር የነበረው የሰውየው ንያ በጣም ደካማ ነበር። يعني ጠንካራ ንያ አልያዘም፣ ደካማ ነች። ነሻት ካለ ትቀጥላለች፣ ካልሆነ ያቆማል። በቃ እንደዚህ ነበረች። በዚህ ምክንያት እውቀትን እስከ መጨረሻው መሄድ አይችልም፣ ይቆማል። ሶስተኛው ደግሞ ምክንያት እውቀት ላይ እንዳትጸና የሚያደርጉ ነገሮች أن يكون المرء متعجلا يريد أن يكون طالب العلم بسنة أو بشهر أو بيوم أو بساعة። ሰውየው የሚቸኩል ከሆነ ነው።
አጀላ አለበት፣ ይቸኩላል። በአንድ ጊዜ ዓሊም መሆን ይፈልጋል። በአንድ ጊዜ ጣሊብ ዒልም መሆን ይፈልጋል። በአንድ ጊዜ ኡስታዝ መሆን ይፈልጋል። ይሄ ደግሞ እንደዚህ አይነት ሰው እውቀት ላይ መጽናት አይችልም፣ መቀጠልም አይችልም። ይሄ አስባብ እንቅጣ عن طلب العلم የሚያደርጉ ነገሮች ናቸው። ቀደም የነገርኳችሁ ነገር አለ። የነ ኢማሙ አሕመድ ረሂመሁላሁ ተዓላ ጅሁዳቸው የነበራቸው ንግግራቸው እስከ ቀብር ድረስ እውቀትን አለማቋረጣቸው። ይሄ ሶስተኛው ምክንያት እውቀት ላይ እንዳጸና የሚያደርጉ ነገሮች ውስጥ ማለት ነው። ኢዘን እነዚህ ሶስቱ ምክንያቶች ሰውየው እውቀት ላይ እንዳይጸና ከሚያደርጉ ነገሮች ናቸው። ይሄን ምክንያቶችን ወይም ደግሞ እነዚህ ምክንያቶች ሰውየው እስከተገኙ ሰውየው በውስጡ ምን ያስባል? ዑለማዎች ምን ሰሩ ይላል። አንዳንድ ይመጣ ንያው ደካማ የሆነ ሰው እውቀት ተማሩ ምን አደረጉ ይላል። ንያው ደካማ የሆነ ሰው ወይም ደግሞ መጓዝን ያቃተው ሰው ሰበቦችን ምክንያቶችን ይደረድራል። ደደብ ተማሪ ሁሌ ምክንያትን ነው የሚያበዛው። ይሄን ታውቃላችሁ። ደደብ ተማሪ ሁሌ ምክንያትን ያበዛል። ጎበዝ ተማሪ ግን ምክንያትን አያበዛ። ለምን? ያ ነገር መስራት የማይችልም ከሆነ ለመስራት ይጥራል። አማ ደደብስ ምክንያት ያበዛል። ለምን ፈተና ወደቅ ካለ አላጠናውም አይልም። ያልተማርነውን ያመጣው አስተማሪው፣ የማናውቀውን ያመጣው፣ ወይም ደግሞ እሱ ማርክ ይቀንሳል፣ ወይም ደግሞ እቺን part አላስተማረም፣ ወይም ደግሞ እቺኛውን part ሲያስተምር ቀርቼ ነበረ። አስባቦችን ይደረድራል። ደደብ ተማሪ እንደዛ። وكذلك طالب العلم ሆኖ ደካማ ከሆነ ምክንያቶችን የሚያበዛ። ለምን አልቀራትም? ዛሬ ዑዝር ነበረኝ፣ ኡስታዙ እንዲህ ሆነ፣ በዚህ ገባ፣ ምክንያቶችን ያበዛል። وهكذا ይሄ ደደብ طالب العلم ይባላል። እንደዚህ አይነት ሰው ንያውም ደካማን የሆነ ቦታ ላይ መድረስ አይችልም። في الحقيقة ነገሩን ካየነው እውቀት መማር እውቀት መያዝ እንደ ውሃ ነው። እውቀት መያዝ እውቀት መማር ዒልም እንደ ውሃ ነው። አላህ Subhanahu Wa Ta'ala በዚህ ውሃ ወይ ያችኛዋ ምድር በዛ ውሃ እንዲጠቀም ያደርጋል፣ ወይም ደግሞ አንዳንድ ምድሮች አሉ በውሃው እሷም አትጠቀምም ሰውም በእሷም አይጠቀም ማለት ነው። ለዚህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይሄን እውቀትን እንደ ውሃ እንደ ዝናብ ነው የጠቀሱት። كما جاء في صحيح مسلم وكذلك في مسند إمام أحمد قال عليه الصلاة والسلام مثل ما بعثني الله به من العلم كمثل غيث أصاب أرضا. الحديث حديث رجم ነው። غيث የሚባለው ነገር በብዛት ቁርአን ላይ ከመጣ ገይስ የሚለው ለፍዝ ለጠቃሚ ነገር ነው ይላሉ። አማ መጠር የሚለው ግን በብዛት ከመጣ ያ ዝናብ ያን ሰዎችን የሚጎዳ ነው። በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምሳሌ አሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እኔን አላህ Subhanahu ወተዓላ የላከኝ ምሳሌው እንደ ገይስ ነው አሉ። ያ ገይስ ደግሞ አሳበ አርደን የሆነ ምድርን ቦታን የነካ። ኢዘን ያ ዝናብ ያን ቦታ ከነካ ያችኛዋ መሬት ቦታዋ ውሃውን ትይዟለች፣ እሷም ትጠቀምበታለች፣ ሰዎችም ይጠቀሙበታል። የረሱል ሰለላሁ ዐለይሂ ወሰለም መላክም እንደዛ ነው። እሳቸው ተላኩ፣ እሳቸው ተጠቀሙበት፣ ህዝቦች ሁሉም ተጠቀሙበት ማለት ነው። ቀደም እንዳልኳችሁ የተፍሲር ዑለማዎች እንደሚናገሩት ገይስ የሚለው ለፍዝ በቁርአንና በሐዲስ ከመጣ በብዛት የሚጠቅመው ያ ውሃ ጠቃሚ ከሆነ ነው፣ ሰዎችን የማይጎዳ ከሆነ ማለት ነው። አማ ግን መጠር የሚለው ለፍዝ ከመጣ ቁርአንና ሐዲስ ላይ በብዛት ያ የሚጎዳና ሰዎችን ለማጥፋት ብሎ የመጣ ውሃ ነው። ይሄ ቃዒዳ ነው። ሙፈስሮች የሚሄዱበት የሆነ አልፋዝ አልቁርአንያ ለመለየት የሚጠቀሙበት ቀዋዒዶች ውስጥ አንዱ ይሄ ነው።
كما قال جل وعلا وأمطرنا عليهم مطرا فساء مطر المنذرين።
وأمطرنا عليهم مطرا فساء مطر المنذرين.
طيب إذن አሁን መጠር ወይ ጠራ ያኛው መጠር ምን ያደረጋቸው እነሱን ለማጥፋት ነው የመጣው። ግን የነቢ ዩሱፍ የምታስታውሱ ከሆነ ምን ነበር ያለው?
ثم يأتي من بعد ذلك عام فيه يغاث الناس وفيه يعصرون.
ثم يأتي من بعد ذلك عام فيه يغاث الناس وفيه يعصرون። إذن እዚህ ጋር ይሄ የሚመጣው እነሱን የሚጠቅም ነው ማለት ከጉዳቱ በኋላ ከመከራው በኋላ እነሱን የሚጠቅም ስለሆነ ማለት ነው። ኢዘን በዚህ ሐዲስ መሰረት የአላህ መልእክተኛ ዓለይሂ ሰላም የተላኩበት ምሳሌያቸው እንደ ገይስ ነው። ያ ገይስ ደግሞ ምንድነው? እሳቸውንም ሆነ ሌላ ሰውም የሚጠቀሙበት የሆነ ማለት ነው። ወከዛሊከ ሌላኛው አስባብ ሰዎች እውቀት ላይ እንዳይጸኑ ከሚያደርጓቸው አስባቦች ውስጥ ቅድም ሶስት ነው የጠቀስኩላችኋል። ሶስት ነው አራት። ይሄ አራተኛው አስባብ በተለይ ብዙ ወጣቶች ላይ የሚታይ አስባብ ነው። ብዙ ወጣቶች ላይ የሚታይ ነገር ነው። ያ ምንድነው? لا تكون صلتهم بالعلم وأهل العلم إلا في الدروس። የነሱ አላቃቸው ግንኙነታቸው እውቀትን ከሚያስተምሩ ከመሻይኾች ጋር ከዑለሞች ከሰዎች ጋር ከማን ጋር አላቃቸው ደርስ ላይ ብቻ ነው። የሆነ ሼክ ያስተምራል። ያን ሲያስተምር አላቃው ደርስ ላይ ብቻ ነው። ከዛ ውጪ ሲወጣ ወይ ኡስታዙን አያገኘውም፣ ወይ ሼኹን አያገኘውም፣ ወይ አይደውልለትም። ከዑለማዎች ጋር በተወሰነ ደቂቃ ብቻ ነው የሚገናኘው። በዚህ ምክንያት ሰውየው ከእውቀት እንዲርቅ ያደርገዋል። የቀረውን ጊዜ በሌላ ነገር ስለሚያሳልፍ ወይ ከማይሆኑ ጓደኞች ጋር ወይ ደግሞ ከቤተሰቦቹ ጋር ይገባና እነሱም በማይሆን በአዱኛ ነገር ራሱንም busy አድርጎ ሌላውን busy የሚያደርግ ከሆነ በዚህ ምክንያትም ከነጭራሽ እውቀት ላይ እንዳይጸና ያደርገዋል። ይሄ አራተኛው የሱ ከዑለማዎቹ ጋር ያለው አላቃ የተወሰነች ብቻ ከሆነ ነው። ይሄም አንደኛው من أسباب الانقطاع عن طلب العلم ነው። ሁሌ ነፍስ እውቀትን መፈለግን እውቀትን መያዝን ከፈለግ ሁሌ ስለ እውቀት ጋር ተያያዥነት ያለው ነገር ጋር መቀጠል አለብን። ደርስ ላይም ይሁን ከደርስ በኋላ ቤትም ግባ ስራ ላይ ሁሉ ጊዜ 24 ሰዓት ከዕልም ጋር አያይዘው። አለበለዚያ ግን አንድ ቀን አይ ነገ አገኛቸዋለሁ እያልክ ምትል ከሆነ ከነጭራሽ ከእውቀቱ እየራክ ነው የምትሄደው ማለት እየራክ ነው የምትሄደው። ኢዘን ይሄኛው አስባቦቹ እውቀት ላይ እንዳጸና ከሚያደርጉ ነገሮች ነው። እዛ ነው ሰለፎች እንደሚናገሩት በጣም ጊዜያቸውን በእውቀት ላይ busy ከማድረጋቸው የተነሳ ጊዜያቸውን እውቀት ላይ ነበር የሚያሳልፍ። ሐታ በጣም የምታምር ሴት ራሱ መታ እነሱ ጋር ብትሆንም ለሷም ቦታ አይሰጧትም። እኛ ደግሞ እነሱ ያሉበት ቦታ ገብተን ነው የምንፈልጋቸው። አማ ሰለፍ ፈለም የኩኑ ከዛሊከ። ሌላኛው ነገር ማወቅ ያለባችሁ ነገር ምንድነው? የእውቀት ተቃራኒ ጀህል ነው። ይሄ ጀህል ደግሞ በጣም አስከፊና ቆሻሻ የሆነ በሽታ ነው። ጃሂል የሆነ ሰው ራሱ እሱን ጃሂል ብለህ እንድጠራ አይፈልግም፣ አይወድም። ይሄ የሚያሳየው ምንድነው? የጀህል አስከፊነቱ ግልጽ እንደሆነ ነው። እውቀት ያሌለው አሊፍ ያልተማረ ባን የማያውቅ ሰው ጃሂል ብትለው እኮ አይወድም። ግን ዓሊም ብትለውስ ደስ ይለዋል፣ ሸሆቹ ብትለው ደስ ይለዋል። ይሄ የሚያሳይ ምንድነው? ይሄ ጀህል እውቀት አለመያዝ፣ እውቀት አለመማር በጣም አስከፊ የሆነ በሽታ መሆኑ ነው ማለት ነው። እውቀት ጥሩ ከሆነ የሱ ተቃራኒ ደግሞ መጥፎው ጃህል ነው። ይሄ ጃህል ደግሞ በጣም መጥፎ በሽታ ነው። كما قال ابن القيم الجوزية في النونية: والجهل داء قاتل وشفاؤه أمران في الترتيب متفقان، علم من القرآن أو من سنة، وطبيب ذلك عالم رباني. والجهل አለ ጀህል داء በሽታ ነው አሉ። ምን በሽታ ነው? قاتل የሚገል በሽታ ነው። ኢዘን ጀህል በሽታ ነው።
የሚገል በሽታ ነው። ወሽፋኡ የሱ መድኃኒት ደግሞ ማንኛውም በሽታ መድኃኒት ይፈልጋል። የሱ መድኃኒት ደግሞ መፍትሄው أمران في الترتيب متفقان፣ ሁለት ነገሮች ናቸው በተርቲብ አንድ የሆኑ ናቸው። علم من القرآن أو من سنة አንደኛው እውቀት ነው ከቁርአን ከሐዲስ። ኢዘን ቁርአን ማወቅህ የረሱል ሰለላሁ ዐለይሂ ወሰለምን ሐዲሳቸውን ሱናቸውን ፈለጋቸውን ማወቅህ ይሄ መድኃኒቱ ነው። ወጠቢቡ ذاك العالم الرباني የዛ ደግሞ ነገሩን የሚያስተካክል ዶክተሩ ማን ነው? ዓሊም ረባኒ የሆነ ዓሊም ነው። من هو عالم الرباني؟ ሰለፎች እንደተናገሩት كما ذكر ذلك الإمام البخاري كونوا رباني የሚል ቁርአን አያ ኢብኑ ዓባስን ተፍሲርን የእሳቸውን ንግግር ካመጣ በኋላ العالم الرباني الذي يربي الناس بصغار العلم قبل كباره። ዓሊም ረባኒ የሚባለው ሰዎችን ከትላልቅ እውቀት በፊት በትናንሽ እነሱን የሚያሳድግ የሆነ ዓሊም ረባኒ ይሄ ነው። ይሄ አህል ቢድዓዎች እንደሚሰሩት አይደለም። ይመጣና ወይ መስጊድ ላይ ቁጭ ብሎ ሰዎች ግራን ለማጋባት ሲፈልግ እሱ ራሱ ወደ ቀኝና ወደ ግራ የተጋባ ነው። ይገባና ቁጭ ብሎ 40 ነው እያለ ለማስቀረት አንድ ሐዲስን ለምሳሌ ሐዲስ አይሻ من أحدث في أمرنا هذا ما ليس منه فهو رد من حديث ያመጣና መውሊድ ቢድዓ አይደለም የሚለውን የተለያየ ሽብሃ ያመጣል። በግልጽ እኮ ቢድዓ ነው አይልም፣ ወይም ደግሞ ቢድዓ አይደለም ብሎ ደግሞ ህዝቡንም አያገላግልም። ግን አምስት አስር መጽሐፎችን ይደረድርና እዚህ ጋር ስለዛ ጉዳይ ነው ቢድዓ ማለት ይሄ ነው፣ ከፊል ዑለማዎች መውሊድ እንዲህ ብለዋል ይላል። ይሄ አይደለም። ይሄ ሰውን ግራ የሚያጋባ ለራሱ ግራ ተጋብቶ ሰውን ግራ የሚያጋባ ወይንም ተፍሲር አስቀራይና ሱረቱል ፋቲሃን በአያ ደርስ የሚጨርስ አይደለም። አንድን አያ እያነሳ ያኒ ከልጆቹ ጋር ከአቅላቸው ጋር የማይሄድ ነገር እያመጣ ስለ በላጋ፣ ስለ ሰርፍ፣ ስለ መንጥቅ፣ ስለ ምናምን እያመጣ ግራ የሚያጋባ ይሄ አይደለም። العالم الرباني الذي يربي الناس بصغار العلم قبل كبار ሰዎችን ልጆችን ከትናንሽ እውቀት ኮትኩቶ የሚያነሳ ነው። ትናንሽ እውቀቶችን ይጀምርላቸዋል። ዒልም الحديث ላይም ቢሆን ከትናንሽ ሐዲስ ከትናንሽ ዒልም ይጀምርላቸዋል። علم الفقه وكذلك علم أصول الفقه وكذلك علم النحو والصرف والبلاغة والمنطق وكذلك علم مصطلح الحديث أو علوم الحديث የሚባለው أو علوم القرآن ሁሉም የእውቀት ዘርፎችን ከትናንሽ ነገር ይጀምርላቸዋል። ልጆቹን ቀስ እያሉ ያሳድግ ከሆኑ ረባኒ የተባለው ይሄ ነው። ዑለማ ፉቀሃ ኢብኑ አባስ አዋቂዎችና ፊቅህን ያላቸው ሰዎች። قال الإمام البخاري عالم الربان الذي يربي الناس بصغار العلم قبل كبار። إذن ጀህል በሽታ ነው። የሱ መድኃኒት ደግሞ ቁርአንና ሐዲስን ማወቅ ነው። የዛ ሁሉ ጠቢቡ ዶክተሩ ደግሞ ዓሊሙ ረባኒ የሆነ ነው። ብዙ የዑለማዎችን ታሪክ የምታነቡ ከሆነ በተለይ እውቀት ላይ እንድጸና ከሚያደርጉ ነገሮች በኋላ እንጠቅሳቸው ወደፊት እንመጣለን። አልጨረስንም ጉዳያችን ግን በዚህ እንዳረሳው በኋላ እውቀት ላይ እንድጸና ከሚያደርጉ አንዳንድ አስባቦች ምክንያቶች አንደኛው የዑለማዎችን ታሪክ ማንበብ ነው። ዑለማዎች ታሪክ ስታነብ በጣም ትልቅን ጅሁድን እንዳደረጉ ትረዳለህ። እስቲ አንተ ከቻልክ ሲራ አዕላም ኑበላ በኢማሙ ዘሀቢ መጽሐፍ አለ። በጣም ትልቅ መጽሐፍ ጠብዓ ይለያያል። እኔ ጋር ያለው ጠብዓ አልሪሳላ። ሌላው ማንበብ ካልቻልክ አሁን የምጠቅስላችሁን ዑለማዎችን ለማንበብ ሞክር። አልኢማሙ ሻፊ ታሪካቸውን አንብብ። አራቱ አይማዎች لا شك فيهم አቢ ሐኒፋ፣ ማሊክ፣ ሻፊዒ ወአሕመድ አራቱ። ከዛ በኋላ አልኢማም አቢ ዙርዓ አራዚ ወአቡ ሓቲም አራዚ፣ ኢማሙ ራዚ በሁለቱ አቢ ሓቲም አራዚ ወአቢ ዙርዓ አራዚ፣ እነዚህ በተለይ የእነሱ ሁለቱ ታሪክ ዒልም ላይ ያሳለፉት ጅሁድ፣ የደረሰባቸው መከራ፣ ያገኛቸው ረሃብ፣ ብዙ ችግራቸው ሁሉ ኪታቡ ላይ ተቀምጧል። ያን አንብብ። ስታነብ አንተ ምንም እንዳልሰራክና ለዒልሙ ምንም እንዳልሰጠህ ትረዳዋለህ። እኛ ችግር የሆነብን አሁን ምንድነው? ዛሬ ኡሱሉ ሰላሳን ያዳምጥና ይማርና ነገ ራሱን ያደርጋል እንደ ኢማሙ አህመድ ራሱን ይቆጥራል። ለይሰ مثله በዚህ ከተማ ላይ በዚህ ሀገር ላይ እሱ የሚመስል አንድ ኡስታዝ አንድ ዓሊም የለም። ይሄ ሰውዬ እውቀት አልተማረም፣ ጀህሉን ነው በራሱ ላይ ጨምሮ የተቀመጠው እንጂ። እነዚህ ዑለማዎችን ታሪካቸው የምታነብ ከሆነ የደረሰባቸውን ችግርን ስታነብ ምን ትረዳለህ? አንተ ከምንም እንዳልሆንክና ገና ብዙ ነገር እንደሚቀር። አሁን ዓሊሙ ረባኒ ያልኳችሁ ህዝቦችን ከትናንሽ መጽሐፍ ጀምሮ ያስተምራል ያልኳችሁ የነዚህ ዑለማዎች ታሪክ ስታነብና ስትረዳ እውቀት እንዴት እንደጀመሩ ትረዳለህ። በዛው መካከል ማለት ነው። ከየት እውቀት ነው የጀመሩት፣ ከየትኛው እውቀት ትምህርት ነው የጀመሩት የሚለውን ትረዳዋለህ አስፈላጊ ስለሆነ። ከኢማሙ ነወዊ ረሂመሁላህ ተዓላ በኋላ የመጡ ዑለማዎች ለምሳሌ ያክል አንድ ዓሊም አታይም ቀድሜ በሐዲስ ላይ ቡኻሪ ቀራ የሚል አንድ ዓሊም አትሰማም። ምን ይልሃል? እኔ አርበዒን ነው የመጀመሪያ የቀራሁት ይልሃል። ከዛ ነው ቡኻሪ ምናምን እያልኩ የሄድኩት ይልሃል። ከሳሒቡ الወረቃት الإمام إمام الحرمين الجويني ወረቃት ኡሱል الفقه እሱን ከጻፈ በኋላ ከሱ በኋላ የመጡ ዑለማዎች ስታይ እኮ በተለይ ሻፊዒ ያለ እሱ ሻፊዒ ነበረ። ማንኛውም ዓሊምን አትጠይቅም፣ ታሪኩን አታነብም። በኡሱል ፊቅህ ላይ ወረቃትን መጀመሪያ የቀሯት ይላል። ወረቃት እኮ ትንሽ ሪሳላ ናት፣ ግን መጀመሪያ በትናንሽ ዒልም እንደጀመሩ ያሳያል። إذن عالم الرباني هذا هو وطبيب ذاك عالم الرباني ብሎ ይናገራል ኢማም ኢብኑ ቀይም አልጀውዚያ ረሂመሁላሁ ተዓላ። ኢዘን ይሄ ጀህል አንድ አይነት አይደለም፣ ብዙ አይነት ደረጃ ነው ያለው። በጣም ብዙ አይነት አለው ጀህል። አንዱ ከአንዱ ይለያል፣ አንዱ ከአንዱ የከፋ ነው። የነዚህ ሁሉ መድኃኒት አንደኛ አልቁርአን፣ ሁለቱ ነገሮች ቁርአን ነው የማይለያዩ የሆኑት ቁርአንን ሐዲስን መማር ነው። አልቁርአኑ ወሱና። የነዚህ መድኃኒት ደግሞ የነዚህ ደግሞ ጠቢቡ ማን ነው? አልዓሊሙ ረባኒ። ዓሊም ሁሌ ላንተ ብርሃን ይሆንልሃል፣ መንገዶቹን ይከፍትልሃል፣ መንገዶቹን ያሳጥርልሃል፣ የሚከብዱ ነገሮችን በቀላሉ መንገድ ያስረዳሃል። አንተ 10 ዓመት አንብበህ ማትደርስበትን ዒልምን እሱ ደግሞ በአንድ ጊዜ ሊነግርህ ይችላል። ወደፊት ኢንሻአላህ ስለሱ እንመጣበታለን። አለበለዚያ አንተ ከነሱ ምትርቅ ከሆነ ሁሌ ያ ጀህል ውስጥ ገዳይ የሆኑ በሽታ ውስጥ ትቆይና እዛ ውስጥ ትቀመጣለህ ማለት ነው። ለዛ ነው ብዙ ፍረቆች ቢድዓ ውስጥ የወደቁበት ምክንያት በጣም ብዙ ነው። ከዛ ውስጥ የመጀመሪያው ቁርአንና ሐዲስን ከዑለሞች ነቅል አለማድረጋቸው ነው። አው بأسلوب آخر ቁርአንና ሐዲስን በሰለፎች አለመረዳታቸው ነው። ምን ማለት ነው? ዓሊም ረባኒ ከሆነ የሱና ሰው ነው። ቁርአንና ሐዲስ እንዴት መረዳት እንዳለብህ ይነግርሃል፣ ያስረዳሃል። አማ ግን አንተ ከዓሊሙ ከራክ ከዑለሞቹ ከራክስ ይሄ ነገር ማድረግ አትችልም። ኸዋሪጆች ሲመጡ ቁርአንና ሐዲስን በራሳቸው መንገድ ተረዱት። ዑለሞች ዘንዳ ቁጭ ብሎ አልተማሩም። ለዛ ነው በከባኢር ذنوب ሰዎችን ምን ማለት ጀመሩ? ማክፈር ጀመሩ። የቁርአን አያን ይወስዱና ለራሳቸው የሚመቸውን የቁርአን አያ ይወስዱና ማዕሲያን የሰራ ሰው ካፊር ይላሉ። ለምሳሌ ومن يقتل مؤمنا متعمدا فجزاؤه جهنم خالدا فيها የሚለውን ይዙና አንድ ሰው ሙስሊምን ከገደለ خلاص ካፊር ነው ይላል። ከዛ በኋላ የመጡ ብዙ ንሱሶች አሉ። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። حتى የቁርአን አያ ራስ እነሱ ማስረጃ አይሆንለትም። ስለ አኺራ ስትማሩ ወይ ወደፊት ታዩታላችሁ። ይሄ خالدا فيها የተባለ ይሄኛው ራሱ ያን አይስዝም። ለምን ብዙ ንሱሶች መጥተዋል። ብዙ በሐዲስም ወከዛሊከ በቁርአን የሚመጡ ብዙ ንሱሶች አሉ። ወንጀል የሰራ ሰው ያን ነገር ሐላል ነው ብሎ እስካላሰበ ድረስ አስባቦች አሉ። በዚህ ምክንያት ካፊር አይሆንም። ወከዛሊከ ሙርጂዓ ሲመጡ ንሱስ ሸርዕን እነሱ ለራሳቸው የሚሆነውን ብቻ ይወስዱና ሌላውን ይተውታል። በዚህ ምክንያት ጥመት ውስጥ ይገባሉ። ስለነሱ ከተነሳ በጣም ብዙ ነው። ለዚህ ነው ዑለማዎች ዘንዳ መቀመጥ በጣም ትልቅ ነገር፣ ከነሱ ጋር አላቃ ማለት በጣም ትልቅ ነገር ነው። ወደ የዛ ጠቢቡ ደግሞ ዓሊሙ ረባኒ ተባለ። ለዚህ ነው አላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ العلماء ورثة الأنبياء ይላሉ። فإن العلماء لم يورثوا دينارا ولا درهما وإنما ورثوا العلم فمن أخذه أخذ بحظ وافر ይላሉ። አዋቂዎች ዑለማዎች ዑለማ ረባኒ፣ ዑለማ ሱና፣ ዑለማ ሰለፊያ وليس علماء الخرافية ولا أهل بدع። ዑለማ ረባኒ የተባሉት ወረሰቱል አንቢያ የነቢያቶችን ቦታ ተክቶ ውርሳቸውን የወሰዱት እነሱ ናቸው። ነቢያቶች ደግሞ ለህዝቦቻቸው የተውት ብርና ወርቅ አይደለም፣ እውቀት ነው። ያን እውቀትን የያዘ ሰው ደግሞ ትልቅን የሆነ ነገርን ይዟል ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢዘን ይሄ በሽታ በጣም ሰዎች የሚገል መሆኑ ካወቅን እውቀትም ደግሞ አይነቶች አለው። እውቀት ስንማ አንዋዑ ዒልም እውቀት ራሱ አይነት አለው። ከቁርአንና ከሐዲስ የምንወስደው ማለት ነው። ጃህል ሁሌ አደገኛ መሆኑን ካወቅ እንደሚገል ካወቅ ለዛ ደግሞ መድኃኒቱን መፈለግ አለበት። የጃህል መድኃኒት ምንድነው? እውቀትን መማር ነው። ጃሂል እንዳትባል የምትፈልግ ከሆነ እውቀትን ተማሩና ጣሊበ العلم። ኢዘን የዛ የጃህል መድኃኒቱ ምንድነው? እውቀትን መማር ነው። እውቀት ደግሞ ኢብኑ ቀይም አልጀውዚያ እንደተናገረው አሁንም ቢኑንያ ላይ አንዋ አለው፣ የተለያየ ነው ይላል። والعلم أنواع ثلاث ما لها من رابع والحق ذو تبيان علم بأوصاف الإله ونعته وكذلك الأسماء الديان። علم እውቀት መማር እውቀት በአጠቃላይ እውቀት አንዋዑ ثلاث ሶስት አይነት ነው ያለው አለ። فما لها من رابع አራተኛ አይመጣለትም። እውቀት ሶስት አይነት ነው ያለው። እኛ የምንማረው እውቀት የምንይዘው እውቀት ሶስት አይነት ነው ያለው፣ አራተኛ አይመጣለትም። አንደኛው علم بأوصاف الإله ونعته የአላህ Subhanahu Wa Ta'ala ባህሪን አስማ ወሲፋቶችን ማወቅ ነው። ናዕት የሚባል እዚህ ጋር ሲፋ ነው። ይሄ አንድ እውቀት ነው። وكذلك الأسماء الديان። إذن አንደኛው معرفة الأسماء والصفات ይሄ ደግሞ የሚያዘው ከምን ጋር ነው? ከተውሂድ ጋር ተያያዥነት ያለው እውቀት ነው። በአጠቃላይ ተውሂድ ሩቡብያ፣ ተውሂድ ኡሉሂያ፣ ተውሂድ አስማ ወሲፋት ማወቅ ማለት ነው። አላህ እንዴት ነው የምትገዛው? ይሄን ነገር ማወቅህ አቂዳክን አጥብቀህ መያዝ ማለት ይሄ ነው አንደኛው እውቀት አይነት። አንተ አላህ Subhanahu በስሞችና በደጋግ ባህሪ መገለጫዎች ካወቅክ ነው ጌታክን በትክክል የምታመልከው የምትገዛው። ይሄን ካላወቅክስ አሁንም ما زلت في الجهل وما زلت في داء القاتل ገዳይ የሆነ በሽታ ውስጥ ነው ያለህ። የአላህ Subhanahu Wa Ta'ala ስሞችን ማወቅ፣ የሱን ባህሪ ማወቅ፣ የሱ መገለጫዎችን ማወቅ፣ ስለ ተውሂድ ሩቡብያ ማወቅ፣ ስለ ተውሂድ ኡሉሂያ ማወቅ፣ እነዚህ አንደኛው የእውቀት አይነት ነው። ለዛ ነው علم بأوصاف إله ونعته وكذلك الأسماء للديان። ይሄ አንደኛው ነው። ይሄ ደግሞ የእውቀት ሱሉሱ ነው። እውቀት በሶስት ቦታ የምናውቀው አንደኛው ከሶስቱ አንድ እጁ ሱረቱል ኢኽላስ የቁርአን ምንድናት? ሱሉሱል ቁርአን ናት። وكذلك علم التوحيد ይሄን ማወቅ ደግሞ ثلث العلم هو معرفة الله جل وعلا بأسمائه وصفاته። ሁለተኛው የእውቀት አይነት ደግሞ معرفة الأمر والنهي ትእዛዞችና የተከለከልከው ነገሮችን ማወቅ ነው። ወይም ደግሞ معرفة الحلال والحرام ይሄ ሐላል ነው ይሄ ሐራም ነው የሚለው ነገር ማወቅህ፣ ይሄ ደግሞ ሁለተኛው የእውቀት አይነት ነው። ከዚህ ውጪ አይወጣም። ሶስተኛው ደግሞ የእውቀት አይነት علم الجزاء يوم القيامة ከቅያማ ጋር ተያይዞ የመጡ ነገሮችን ማወቅ።
ለምሳሌ ሰውየው ኸይር ነገር ከሰራ ይሄን አኺራ ላይ ይሄን ጀዛን ያገኛል። ከቅያማ ጋር ተያይዞ የመጡ ነገሮች ስለ ዐዛብ አልቀብር፣ ስለ ሲራጥ፣ ስለ አልጀና ወናር እነዚህ ነገሮችን ማወቅም ይሄም አንደኛው እውቀት ነው። ይሄም አንድ ሶስተኛው ነው። በአጠቃላይ እውቀት ሶስት አይነት ነው። ከዚህ ውጪ አይወጣም። ከየውም አልቂያማ ጋር ተያያዥነት ያለው ስለ ዙሁድ፣ ስለ ዒባዳ፣ ስለ ስሉክ እነዚህ ነገሮችን ማወቅ ይሄ ሶስተኛው እውቀት አይነት። ኢዘን እነዚህ የእውቀት አይነቶች ሶስት ከሆኑ እኛ የምንማረው እውቀት ከነዚህ ውስጥ አይወጡም ማለት ነው። የፈለከውን እውቀት አምጣልኝ ከዚህ ሶስት አይወጣም። የፈለከውን አምጣ። ጠይብ አሁን እስኪ ቅድም ያነሳን ወደ ርዕሳችን እንመለስ። እውቀት ላይ እንድንጸና እውቀትን በደንብ አጥብቀን እንድንይዝ የሚያደርጉ አስባቦች ምንድን ናቸው? አሁን እስካሁን ያየነው ችግሮች ነው፣ እውቀት ላይ እንዳንጸና የሚያደርጉ ነገሮች። አሁን ደግሞ እስኪ መድኃኒቱ ጋር እንምጣ። እውቀት ላይ እንድጸና ከሚያደርጉ አስባቦች ውስጥና ዋነኛው የመጀመሪያው إخلاص النية في طلب العلم፣ ንያክን ማስተካከል። እውቀት ስትማር እውቀት ስትቀስም ንያክን አስተካክለህ እውቀትን መማር አለበት። ይሄ ቅድም ያልኳችሁ ነገር ምን ነበረ? ሰውየው እውቀት ላይ እንዳይጸና ተቃራኒ انقطاع عن طلب العلم የሚያደርጉ አንደኛው ምንድነው? ንያው ምን መሆን አለበት? ደካማ ደዒፍ ሲሆን። ግን ይሄኛ ደግሞ ንያው ኢኽላሱ ጥርት ካለች እውቀት ላይ እንዲጸናና በዛ እንዲቆይ ያደርገዋል። እውቀት መማር ዒባዳ ነው። እውቀት መማር ዒባዳ መሆኑን ካወቅ ያ ዒባዳ ደግሞ ምን ይፈልጋል? ኢኽላስ ይፈልጋል። ኢዘን እውቀት ስትማር ኢኽላስ ካንተ ይጠበቃል፣ ይፈለጋል። ለምን ነው የምትማረው? ሰዎች እንዲሰሙክ፣ ሰዎች አከሌ ኡስታዝ እንዲሉክ ነው? ይሄን ራስህን ጠይቅ። ዛሬ ለምን መጣ ነው እዚህ? አዲስ ኡስታዝ ስለመጣ ወይም ደግሞ በቃ ውጪ ስለደበረክ ነው? ወይም ደግሞ እሷ ቤት ስራ እንዳይበዛባት ስላ ነው የመጣችው? ራስህን ጠይቅ አንቺ። ወይም ደግሞ አንተ የምትሄድበት ቦታ ስላለ ነው ዛሬ እኛ ጋር የመጣከው? ወይስ ፊዕለን የሆነ ነገርን ሰምቼ ዒልምን አግኝቼ እጠቀምበታለሁ ብለህ የመጣህ? ራስህን ጠይቅ። በጣም ንያን ማስተካከል በጣም ትልቅ ጅሁድ ይፈልጋል። ሰለፎች ንያቸውን ለማስተካከል ዒልም ላይ 20 ዓመት 30 ዓመት ነበር ራሳቸውን ጅሁድ የሚያደርጉት የሚጥሩት። በቀላሉ በቃ እኔ ለአላህ ብዬ በአፍ የምታወራው ነገር አለ፣ በተግባር የምታሳየው ነገር ነው። 20 ዓመት 30 ዓመትን ኢኽላስን ብቻ ለማስተካከል ሲሉ ራሳቸው ሲዋጉ ሲታገሉ እናያቸዋለን። ሰው አሁን ዛሬ አፍሪካ ሞልተን ለአላህ ብዬ ነው ለምን ትማር ለአላህ ብዬ ነው ብላ ግን በቀላሉ የምትናገረው አይደለም። ለዛ ነው ኢማሙ አሕመድ ረሂመሁላህ ሲጠየቁ كيف النية في العلم አሏቸው። እውቀትን ለመማር ንያ እንዴት መሆን አለበት ተብሎ ተጠየቁ። قال ينوي رفع الجهل عن نفسه፣ እሱ ንያው መነየት ያለበት ከራሱ ጀህልን ለማንሳት ነው። አንተ ዒባዳ አደርጋለሁ ብለህ ስለ አላህ ማታውቅ ከሆነ አሁንም ጀህል ውስጥ ነው ያለህ። ስለ ሰላት ማትማር ከሆነ አሁንም ጀህል ውስጥ ነው ያለህ። ስለ አላህ ዒባዳ ስለ ተውሂድ ማታውቅ ከሆነ አሁንም ጀህል ውስጥ ነው ያለህ። ከራስ ላይ ጃህል ለማንሳት በል በዚህ ንያ የምትማር ከሆነ ነዓም እውቀትን ታገኝበታለህ። ይሄ በጣም አስፈላጊ ነው። ከነፍስ ጋር ለመታገል ብዙ ጊዜ ይወስድብሃል። ይሄ ደግሞ በየጊዜው ራስህ መፈተን አለበት፣ ዒልም ላይ፣ ንያ ላይ፣ ኢኽላስ ላይ። እውቀትን ልማር የምትል ከሆነ በጣም ብዙ ጊዜ ይፈልጋል ካንተ። ኢዘን አንደኛውና ዋነኛው ኢኽላሱ ንየት ንያን ማስተካከል ነው። አስባቦቹን ዘርዝሬ ባወጥ ብኔ ሰዓቱ ይዳል አዛናም ስላለ ላሳጥሮና ዋና ዋናዎቹ ልጥቀስ። ሁለተኛው ደግሞ እውቀትን ላይ እንድጸና ከሚያደርጉ ነገሮች الصبر على المعلم፣ አስተማሪው ላይ ራሱ ትዕግስት ማድረግ አለበት። አስተማሪው ራሱ የሚያስተምረው አስተማሪ የተለያየ ባህሪ ሊኖረው ይችላል። ቶሎ ብሎ ሊቆጣ ይችላል፣ ወይ አንዳንዴ ሊቀር ይችላል፣ ወይ አንዳንዴ ብዙ ላያስተምርክ ይችላል። ወይም ደግሞ እውቀት እያለው ግን ትንሽ የሚያስጠላ የሆነ ባህሪ ያለው አኽላቅ፣ አንተ እሷን ብቻ ሰው የምትሄድ ከሆነ እውቀት ላትማር ትችላለህ።
ኢዘን ሰብር ማድረግ ነው። በአስተማሪክ ላይ ሰብር ማድረግ አለብህ። ፊዕል አንተ እውቀትን ከፈለክ አስተማሪክ ላይ ሰብር አድርግ። በዛ አስተማሪዎች እንደ ካላቸው እውቀት የሚመጡ ተማሪዎችን በማየት የሚሰጡ እውቀትም የሚሰጧቸው እውቀትም ይለያያል። ተማሪው ረግባ ካለውና ተዘጋጅቶ ከመጣ የሚሰጡት ዒልምና ሌላው ደግሞ ዝም ብሎ በተራ ሳያነብ ሙራጃ ሳያደርግ ሳይዘጋጅ ዝም ብሎ ከሚገባ ተማሪ የሚሰጡት ዒልም የተለያየ ነው። ይሄን ደግሞ ብዙ ጊዜ የሚያስተምሩ ሰዎች ራሳቸው ያያሉ። ለምሳሌ እኔ ድሮ ሼኾች ሲያስተምሩን አንዳንዴ ለምን በትክክል አያስተምሩም ወይም ደግሞ ለምን ምንፈልገው አይሰጡንም ብዬ ራሴን ጠይቃለሁ። መልሱን ራሴ ማስተማር ስደርስ ነው ያየሁት። እዛ ለተወሰነ ጊዜ የመንግስት ትምህርት ቤት አስተምሬያለሁ። በትምህርት ቤት ማለት ነው። ተዘጋጅቼበት አንብቤ ምናምን ገብቼ ልክ class ገብቼ ላስተምር ስል ተማሪዎቹ ሲረብሹ ማስተምረው ነገር ሁሉ ተዋለሁ። ሌላ ነገር ነው የማወራው። ኢዘን ያ እነዛ ፊት ለፊት ያሉ ተማሪዎች ረግባ የላቸውም። ረግባ ካላቸው ደግሞ ምን ብዬ እኔን እውቀት የምሰጣቸው? ኢዘን አንዳንዴ አስተማሪ እንደዛ ሊሆን ይችላል። አስተማሪው ላይ ሰብር ማድረግ ያስፈልጋል። ስለዚህ ጉዳይ አላህ ካለ አንድ ጊዜ ወደፊት ሰፋ አድርገን ማየት ይችላል። ሌላኛው ነገር ደግሞ ከአስተማሪ ጋር ተያይዞ የሚያዝ ነገር ቢኖር የተለያዩ ብዙ ኡስታዞች ካለ ይሄ በጣም የተመረጠ ነገር ነው። ከፊል ዑለማዎች ምን ይላሉ? አንድ ሰው የሼኹን የኡስታዙን ስህተቱን ማወቅ የፈለገ ሰው ሌላ ሰው ጋር ሄዶ ይማር ይላሉ። በተለይ እሱን አሁን ማውራን እሱና ላይ ያሉት ሰዎች አንተ ከዚህ ያላገኘከው ነገር ከሌላ ቦታ ልታገኘው ትችላለህ። ወይም ደግሞ ይሄ መሳላ ራጂህ ነው ብለህ የምታስበው ሌላ ቦታ ስትሄድ ደግሞ መርጁህ ሆኖ ሊገኝ ይችላል። ግን አንተ ራስህን ዘግተህ ማስቲካውን ጣለው፣ ተነስና ጣለው፣ አንሳው፣ ከዛ ና አገኘው፣ እሺ ተለፈውና ጠብቀሃለሁ። በዛው እንዳይ ትምህርት ቤት ስትገባ ትምህርት ቤት ትማራለህ? ስንተኛ ክፍል ነህ? እና እዚህ ጋር ቆም። ስድስተኛ ክፍል ጥያቄ ጠይቃለሁ። የአምስተኛ ክፍል ቆም። Class ስትገባ ማስቲካ የበላ ነው የምትገባው? ታለ ማስቲካ ትበላለህ ዛሬ አስታ ነው። እሺ ቆም፣ ቁጭ ቁጭ እስከ ዝም ብለህ ቆም። እስከ ቅጣት ነው ታምባ እንዳይለመድ። እሺ እና የኡስታዝህን የበለጠ ደግሞ ለማወቅ ሌላ ሰው ጋር መማር ነው። ይሄ ደግሞ ብዙ ጊዜ እኔም በራሴ ላይ አይቼዋለሁ። ለምሳሌ አንድ ምሳሌ የሆነ ሼኽ ዑለማ ኪታብ ብቻ ያነበብኩ ሄጄ ሌላ ዑለማዎች ዘንድ ሄጄ ስቀመጥ መስአላው ራጂህ ብዬ ያሰብኩት መርጁህ ሆኖ ይመጣል። ከዛ ቀይረዋለሁ። ኢዘን ከአስተማሪ ጋር ተያይዞ የመጣው ነገር አንተ ራስህ ብዙ ሰዎች ካሉ የሱና ዑለማዎች ከሆኑ ችግር የለም፣ ተማርባቸው፣ አዳምጥላቸው፣ አንብብላቸው። ሰዎችም ከሆኑ ተማርላቸው፣ አዳምጥላቸው፣ ኪታብ ካላቸው አንብብላቸው። ኢዘን ይሄኛውም ይሄ ነገር ማወቅ በጣም አስፈላጊ ነው። ብዙ ጊዜ ስላየሁት ነው። እኔ በቃ አንዱ ኡስታዝ ብቻ ነው የሚያውቀው፣ ከዛ ውጭ አይወጣም። ከዛ ውጭ ያለ ሰው ወይ ሱና ላይ ያለም ያለው ወይም ደግሞ ሌላ ነገር ብሎ ስለሚያስብ ነው። ሌላኛው ሶስተኛው አስባብ እውቀት ላይ እንድትጸና ከሚያደርጉ ነገሮች ውስጥ التواضع مع المعلمين وعدم الاعتراض عليهم። ይህ በጣም ትልቅ ነገር ነው። ራስህን ዝቅ ማድረግ ያለብህ ለአስተማሪዎች፣ ሐታ ያ የሚያስተምረው አስተማሪ ራሱ በእድሜ ካንተ በታች ቢሆንም ራሱ አንተ ከሱ ራስህን ለሱ ዝቅ ማድረግ ያለብህ ተዋዱዕ ይፈልጋል። ለምን እሱ ትልቅ ነገርን ወደ አኺራ የሚያቀርብህ ነገር እየሰጠህ ስለሆነ ከአላህ ጋር እያስተዋወቀህ ስለሆነ ወደ ጀነት የሚያስገቡ በሮችን እያሳየህ ስለሆነ፣ ወደ ጀሃነም የሚያስገቡ መንገዶች ደግሞ መጥፎ ናቸው ብሎ እያስጠነቀቀህ ስለሆነ፣ ኢዘን አተዋዱዕ ራስህን ዝቅ ማድረግ አለበት። ራስህን ዝቅ ማታደርግ ከሆነ ምንም አትማርም። ካስተማሩ አትማርም። የሚኮራራ ሰው፣ ራሱን ከፍ የሚያደርግ ሰው፣ አውቃለሁ አውቃለሁ የሚል ሰው 20 ዓመት ቢማርም ወላሂ አይማርም። ብዙ ጊዜ ስላየ ነው። ለዛ ነው እኛ ዒልሙን መማር በልጅነት የሚባለው ለዚህ ነው። ምችል ከሆነ በልጅነት እውቀትን ተማሩ የምትባለው ለዚህ ለምን በልጅነት እውቀት ካልተማር ሰው እድሜ እየጨመረ ሲሄድ ድንገት የሚያስተምሩ አስተማሪ በእድሜ ከሱ ሊያንስ ይችላል። ከዛ ውስጥ ምን ይመጣል? እንዴት እኔ ራሴን ዝቅ አድርጌ አከሌ ጋር እማራለሁ ይላል። በዚህ ለምን ይሆናል? ያ ገዳይ የሆነ በሽታ ውስጥ ቁጭ ብሎ እዛው ሲኖርና በዛ ይሞታል። ይሄ ደግሞ عدم الاعتراض عليه አስተማሪ ደግሞ ዓለም ያለምንም እንትን ዝም ብሎ እሱ መቃየንና ከሱ ጋር አጉል ክርክርን አለማብዛት። አንዳንድ ተማሪዎች የሆኑ ኡስታዝ ጋር ይመጣሉ። እነሱ እኮ ሐቅን ፈልገው ሳይሆን ዝም ብሎ ነገር ለመፈለግ ወይ ደግሞ አንድ መሰላ ያውቃል፣ ያ ኡስታዝ ያ ነገር ላያውቅ ይችላል። ናም ኡስታዝ ሆኖ እኮ እኛ ሁሉም ነገር ያውቃል ማለት አለ። ሼኽ ሆኖ ሁሉም ነገር ያውቃል ማለት አለ። ግን እሱ ብዙ ነገር ያውቃል። አንተ አንድ ጥያቄ ታይሱ ግን ብዙ ሊያውቅ ይችላል። አንድ መሰላ ትይዝና ኡስታዝ ምን ትላለህ በዚህ ላይ ትለዋለህ። እሱ ደግሞ አይ ይሄን አላውቀውም ካለክ ይሄ ምን ያውቃል ብዙም እኮ ምንም አያውቅም ብለህ የምትሄድ ከሆነ አንተ እውቀትን አትማርም፣ እውቀት ላይ መጽናት አትችልም። ነገ ሌላው ኡስታዝ ጋር ትሄዳለህ፣ እንደዛው ትጠይቃለህ፣ በዛው እየሞትክ ትሄዳለህ። ኢዘን በጣም ትልቅ ነው። ለዚህ ትልቅ ትምህርት የሚያስተምረን የነቢ ሙሳ ዓለይሂ ሰላምና የነቢ ኸድር ዓለይሂም ሰላቱ ወሰላም ታሪክ ነው። ሙሳ ዓለይሂ ሰላም እንዴት ተብሎ እዛ ቦታ እንደደረሰ እንደተማረ የሚያሳይ ነው። በነገራችን ላይ ነቢ ኸድር ዓለይሂ ሰላም ነብይ ነው፣ ወለይሰ አብዱ ሳሊህ። ይሄ ቀውል ራጂህ ምን አቅዋል ዑለማ እሱ ነብይ መሆኑን የሚያሳይ ብዙ ንሱሶች አሉ ከቁርአን ወከዛሊከ ሚን ሐዲስ። ሁለተኛው ነጥብ ደግሞ ነቢ ኸድር በህይወት የለም፣ ሞቷል። በዚህ ላይ ብዙ ማስረጃዎች ይጠቅሳል። በተለይ الإمام ابن القيم رحمه الله تعالى كتابه ላይ ጠቅሷል። وكذلك ابن كثير البداية والنهاية وكذلك الشنقيطي في أدواء البيان ነቢ ኸድር በህይወት እንዳይለን በህይወት ቢኖር ኖሮ ግዴታ ረሱል ሰለላሁ ዐለይሂ ወሰለም መከተል አለበት፣ እሳቸው ዘንዳ መጥቶ ማመን ነበረበት። አልመጣም። መጥቷል የሚል አንድም ታሪክ ስላልመጣ ማለት ነው። የመጨረሻው እውቀት ላይ እንድንጸና ከሚያደርጉ ነገሮች እውቀት ስንማር በደረጃ መጀመራችን ነው። በትናንሽ መጽሐፎች እንጀምራለን፣ ከፍ እያለን ከፍ እያለን የምንሄድ ከሆነ ቅድም የጠቀስኳቸው የዓሊሙ ረባኒ እዚህ ቦታ ላይ ማምጣት ይቻላል። አንተ ዛሬ እንደመጣ ቡኻሪ አስቀራ የምትል ከሆነ አንድ ሳምንት እኔ ጋር አትቀመጥም። ለምን? ቡኻሪ አንደኛ በጣም ትልቅ ኪታብ ነው፣ ሁለተኛ ብዙ እውቀት ይፈልጋል፣ ሶስተኛ ሰብር ይፈልጋል። አንተ 40 ሳታውቅ፣ ዑምደቱል አህካም ሳታውቅ፣ ብሉጉል መራም ሳታውቅ፣ ሙኽተሰር ቡኻሪ ሳታውቅ፣ ሪያድ ሷሊሂን ሳታውቅ ቡኻሪ መጨረስ አትችልም። በተለይ ደግሞ ተብዊቡ እሱ የሚያስቀምጣቸው ባብ ብሎ የሚያስቀምጣቸው ራሱ አንድ ፊቅህ ነው፣ በቀላል ነገር አይደለም። ተፍሲር መማር ከፈለግህ ዛሬ ነው እኔ ተፍሲር አጠበሪ ይጀምራል የምትል ከሆነ አንተ ነገ መቀጠል አትችልም። አሁን ተፍሲር አጠበሪ እውቀታቸው ትንሽ ከፍ ያለ ሰው ነው ማንበብ የሚችለው። ለምን በብዛት እሱ አሳኒድ ያመጣል፣ ወከዛሊከ አሳር ያመጣል፣ ወከዛሊከ መሳኢል እኽቲላፊያ የሆኑትን ያመጣል። ከዛ በኋላ ቀውል ራጂ እንዲህ ብሎ ይጠቅሳል። ኢዛ አንተ ተፍሲር መማር ከፈለክ በትንሹ ቢያንስ ሙቀድመ ኡሱል ተፍሲር የኢብኑ ተይሚያ መማር አለብህ። ወከዛሊከ ደግሞ የኢማሙ ሳዕዲ ተፍሲር አልዓዚዝ የሚለው ተይሲር አዚዝ አርረህማን የሚለው መጀመሪያ መማር አለበት። ወይም ደግሞ ኢብኑ ከሲር ረሂመሁላህ ተዓላ ሙኽተሰሩ ዑምሩ ተፍሲር የሚለው አህመድ ሻኪር ሙኽተሰር ያደረገው መማር አለበት። ያን ሳትማር ዛሬ ዘለህ ተፍሲር አጠበሪ አስተምር የምትል ከሆነ ደግሞ ተፍሲር በገዊ የምትል ከሆነ አትቀጥልም። ኢዘን ቀስ እያልሽ ነው መሄድ ያለብሽ ማለት ነው አንቺ እህቴ። ኢዘን እነዚህና የተለያዩ ምክንያቶች ላይ እውቀት ላይ እንድንጸና ያደርጉናል። አላህ ተዓላ ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። እውቀት ላይ ጸንቶ በዛ ላይ ቆይቶ በዛ ይኖሩ ከሚሞቱ ሰዎች አላህ ያድርገን። ይሄን ይመስላል። መጨረሻ ላይ ኢንሻአላህ ኪታቡን ለአኽ አብዱልሐሚድ ሰጠዋለሁ። የሆነች ሪሳላ አለች እኔ ያሰብኳት የሼኹና ሼኽ መሐመድ ባዝሙር ሐፊዘሁላህ ተዓላ الثبات على المنهج የምትል ትንሽ ሪሳላ አለች። ተቅሪበን እዚህ ጋር 15 ሰፍሐ ነው የሚለው እኔ ጋር PDF ያለው እሱን ሰጣህና ኮፒ ታደርግላቸውና የሚፈልጉ ሰዎች ካሉ ሰጣቸዋለህ። አላህ ካለ ከነገ ጀምሮ بين المغرب والعشاء አላህ እስከሰጠን ድረስ እቺኛው ሪሳላ አብረን እናያለን። በጣም አስፈላጊና አንገብጋቢ ሪሳላ ስለሆነች ነው። ወቅታዊም ስለሆነ። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.